ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦቻችን፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን አንድ አስገራሚ መረጃን ወደ እናንተ እናደርሳለን። ይህ አስገራሚ ምንድን ነው? ተቃዋሚዎች የከንቲባዋን ጸጉር አስገድደው ላጭተዋል ይለናል። እንግዲህ ቦሊቪያ ውስጥ የምትገኘው ቪንቶ ከተማ ከንቲባ የሆኑት ፓትሪሺያ አስር በተቃዋሚዎቻቸው መሬት ላይ በባዶ እግራቸው ተጎትተው ቀይ ቀለም ተደፍቶባቸው ጸጉራቸው በግድ መቆረጡ ነው የተነገረው። የገዢ ፓርቲው ማስ ፓርቲ አባል የሆኑት ከንቲባ ከሰዓታት በኋላ ለፖሊስ ተላልፈውም ተሰጥተዋል ይላል መረጃው። ባለፈው ወር ፕሬዝዳንታዊ ምርጫ ያካሄደችው ቦሊቪያ በመንግስት ደጋፊዎች ተቃዋሚዎች ግጭት እየተናጠች ሲሆን እስካሁን ሶስት ሰዎችም እንደሞቱ ታውቋል። ተቃዋሚዎች ቪንቶ ከተማ ውስጥ የሚገኝ ድልድይ ዘግተው ሳለ በከተማዋ አቅራቢያ ሁለት ተቃዋሚዎች በመንግስት ደጋፊዎች እንደተገደሉ ወሬ ተናፍሶ ነበር። ይህን ተከትሎም ተቃዋሚዎች ከንቲባዋን ተጠያቂ ማድረግ ይጀምራሉ። ከንቲባዋን ወይም ፕሬዝዳንት ኤቮ ሞራሌስ ደግፈዋል ብለው የኮነኑት ተቃዋሚዎች ገዳዮች፣ ነፍስ አጥፊዎች እያሉ ይጮሁ ነበር። በዚህ መሀል ጭንብል ያጠለቁ ወንዶች ከንቲባዋን በባዶ እግር ወደ ድልድዩ ወስደዋቸዋል። ከንቲባዋን አንበርክከው ቀይ ቀለም ቀብተው ጸጉራቸውን ከቆረጡ በኋላም የስራ መልቀቂያ ደብዳቤ እንዲፈርሙ አስገድደዋቸዋል። ከሰዓታት በኋላ ለፖሊስ ተላልፎ የተሰጡት ከንቲባዋ በፖሊሶች ወደ ሆስፒታልም እንደተወሰዱ ነው መረጃው የሚናገረው። ምርጫ በተካሄደበት ዕለት የድምፅ ቆጠራው ለ24 ሰዓት መቋረጡን ተከትሎ ቦሊቪያ ውጥረት ውስጥ ናት። የተቃዋሚው ካርሎስ ሜሳ ደጋፊዎች እንደ ጎርጎሪያኑ አቆጣጠር ከ2006 ጀምሮ አገሪቱን የመሩት ፕሬዝዳንት ኤቮ ሞራሌስ ለቀጣይ 5 ዓመታት ስልጣን ላይ እንዲቆዩ ለማስቻል ምርጫው ይጭበረበራል ብለው ይሰጋሉ። የአገሪቱ ፕሬዝዳንት በምርጫው የመጀመሪያ ዙር ከተቃዋሚው 10% የሚበልጥ ድምፅ እንዳገኙ ተነግሯል። ሆኖም Organization of American States የተባለው የታዛቢ ቡድን ውጤቱን እየመረመረ ነው። ተቃዋሚው ካርሎስ ሜሳ ምርመራው ፓርቲያቸውን ያገለለ መሆኑን በግልጽ ተቃውሞ አሰምቷል። ፕሬዝዳንቱ በበኩላቸው ተቃዋሚያቸውን መፈንቅለ መንግስት ሞክረዋል ብለው ይከሳሉ። የሁለቱም ወገኖች ደጋፊዎች በተደጋጋሚ ግጭት ውስጥ እየገቡም ይገኛሉ ነው የሚለው። እንግዲህ ውድ የፍታ መረጃ ቤተሰቦቻችን፣ ለሰዓቱ ያዝንላችሁ አስገራሚና እንዲሁም ከቦሊቪያ ጋር የተገናኘ መረጃ ይህንን ይመስል ነበረ። ሰላም ለእናንተ ይሁን።